አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ከጉንፋን ይዞኛል፣ ለድምፄ ጥራት ይቅርታ ጠይቃለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንግዲህ ብዙዎቻችሁ ትጠይቃላችሁ፣ አብዛኛችሁ በህልም መቃብር ማየት፣ በህልም መቃብር አጠገብ ስራመድ ምናምን ስለምትሉ እስቲ ፍቻችሁን ደግሞ እንድታገኙ ብዬ ለዛሬ በመቃብር ዙሪያ ይዤላችሁ ቀርቤያለሁ። Like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁ ደግሞ ብዙ ተከታታይ ህልሞች እንዲደርሳችሁ ቤተሰብ ሆኑ። አሁን ወደ ህልሙ ገባለሁ ማለት ነው። እሺ፣ ባለራእዩ በህልም ውስጥ የሚያምር መቃብር ከሰራ በእውነቱ እሱ በውስጡ ለመኖር ትልቅ ቤት እየገነባ ነው። ለምሳሌ ምንድነው፣ የሚያምር መቃብር ስትገነቡ ወይም መቃብር ስትሰሩ ካያችሁ በእውነተኛው ዓለም ላይ ጥሩ ቤት እየሰራችሁ ወይም ጥሩ ቤት እንደምትሰሩ፣ ልትኖሩበት የምትችሉትን ጥሩ ቤት ልትሰሩ እንደምትችሉ የሚያመላክት ህልም ነው። በህልም ከመቃብር አጠገብ መራመድ የህልም አላሚውን ህመም ማቃለልና ጭንቀቶችን ከህይወቱ ማስወገድን ያሳያል። ባለ ራእዩ ወደ መቃብር ሄዶ ምግብና መጠጥ ለድሆችና ለተራቡ በህልሙ ካከፋፈለ፣ መቃብር አካባቢ ሄዳችሁ እንግዲህ ይሄንን ምግብና መጠጥ በህልም ስታከፋፍሉ ካለማችሁ ይህ የሚያመላክተው ለሞቱ ዘመዶቻችሁ መጽዋት ወይም ደግሞ ሰደቃ እየሰጣችሁ ወይም ደግሞ ማንኛውንም ሰደቃ ጸሎትም ሊሆን ይችላል መስጠት አስፈላጊ እንደሆነ የሚናገር ህልም ነው። እዛ መቃብር አካባቢ ላይ ሆናችሁ ለድሆች ለምስኪኖች ዳቦ ውሃ ስታከፋፍሉ ካለማችሁ በእውነታው ለሞቱ ዘመዶቻችሁ ደግሞ ዘካ ማን ነው ሰደቃ እንድትሰጡ፣ መጽዋት እንድታረጉ እና ደግሞ እንደ ዱዓ እንድታረጉላቸው የሚናገር ህልም ነው ማለት ነው። ህልም አላሚው በህልም የተከፈተ መቃብር ካየ፣ ከዛም ደግሞ ሙሉ በሙሉ እስኪሞላ ድረስ በላዩ ላይ ቆሻሻ ከጣለበት፣ የተከፈተውን መቃብር ሙሉ ለሙሉ እስኪሞላ ቆሻሻ እየሞላችሁበት እንደዚህ አይነት ህልም ካለማችሁ ይህ ረጅም እድሜና ጠንካራ ጤና እንደሚኖራችሁ ያመላክታል ማለት ነው። ወደ መቃብር የመግባት ራእይ ባለ ራእዩ በህይወት ውስጥ እየደረሰበት ያለውን ጭንቀትና ስቃይ ያመላክታል፣ ውስጡ ስትገቡ ካለማችሁ ማለት ነው። ሌላው ደግሞ ብዙም ሳይቆ ሌላው ደግሞ ማለት ነው እሳት በህልም ከመቃብር እየወጣ እንደሆነ፣ እንግዲህ አንድ ህልም አላሚ ከመቃብር ውስጥ እሳት እየወጣ እንደሆነ ከተመለከተ ምናልባት ደግሞ የመቃብሩ የማን መቃብር እንደሆነ፣ ከእሳት እሳት የሚወጣበት የማን መቃብር እንደሆነ ካለመ፣ የሚያውቀው ከሆነ የዘመዱ ሊሆን ይችላል፣ የአቅራቢያው ሰው ሊሆን ይችላል። ከዛ መቃብር ላይ በህልሙ እሳት እየወጣ ካለመ ያው ፍቺው የሚሆነው ያው አላህ ነው የሚያውቀው፣ ፈጣሪ ነው የሚያውቀው። ግን ያው ሰውየው እዛ መቃብር ውስጥ ወይም ደግሞ ነፍሱ እየተሰቃየች መሆኑን ያመላክታል። በተረፈ አላህ ነው የሚያውቀው ማለት ነው። እሳት ከመቃብር ሲወጣ የምታውቁት መቃብር ሰውዬ የምታውቁት ከሆነ፣ የተቀበረውን ሰው ሟቹን በህልማችሁ የምታውቁት ከሆነ፣ የማታውቁትም ከሆነ ብቻ ዞሮ ዞሮ እሳት ከመቃብር ሲወጣ ማየት ያ ሟች በዛ እዛ ነፍሱ እዛ ላይ ስቃይ ላይ እንደሆነች ያመላክታል ብለው ፈተውታል። መቃብርን በህልም ሲታጠብ ማየት የባለ ራእዩ የህይወቱን ንጽህናና ከኃጢአትና ከማንኛውም ችግሮች የጸዳ እንደሆነ ያመላክታል። በተለይ ኃጢአት ነገሮችን እንዳስወገደ ያመላክታል ማለት ነው። እሺ፣ ሌላው ደግሞ አንድ በህልም አላሚ በህልሙ ወደ ቤቱ ጣሪያ ከወጣ በኋላ እና እዛ ጣሪያ ላይ መቃብር ለመቆፈር ከፈለገ፣ ምክንያቱም ህልም የማይታለም ጉድ የለም፣ ታልሞት ይሆናል። ጣሪያ ላይ ወጥታችሁ መቃብር ልትቆፍሩ ካለማችሁ ረጅም እድሜያችሁን ያሳያል ማለት ነው። እንግዲህ ምን ይታወቃል፣ አንድ ሰው አልሞት ሊሆን ይችላል ይሄንን ማለት ነው። እና ረጅም እድሜ እንደሚኖራችሁ ያመላክታል ማለት ነው። እሺ፣ እንደገናም ደግሞ ይሄ ራሱ ከቤት ጣራ ላይ ወጥታችሁ መቃብር እንደምቆፍሩ ካለማችሁ ምናልባትም አብዛኛው የቤተሰቦቻችሁ አባላት ከሞቱ በኋላ እናንተ መጨረሻ ላይ ልትሞቱ ትችላላችሁ ማለት ነው። ያው ረጅም እድሜ እንደሚኖራችሁ ነው የሚያመላክተው ማለት ነው። ህልም አላሚው ባልታወቀ መንገድ ላይ እንደሚራመድ፣ የማያውቀው መንገድ ላይ እየተራመደና በዚያ መንገድ ላይ ደግሞ ብዙ የመቃብር ቦታዎችን ካየ ይሄ ፍች የሚሆነው ህይወቱን ለማደናቀፍ ወደሱ የሚቀርቡትን አታላዮችና ወደ ባለ ራእዩ ወይም ወደ ህልም አላሚው የሚቀርቡ አታላይ መጥፎ ሰዎች መኖራቸውን ያመላክታል ማለት ነው። አንድ ወንድ በህልሙ በማያውቀው መንገድ ላይ የሄደ መቃብርን ከተመለከተ፣ ብዙ መቃብር ቦታዎችን ከተመለከተ ማለት ነው። ህልም አላሚው የሞተውን አባቱን በመቃብር ውስጥ ከጎበኘውና በህልሙ በመቃብር ላይ ዝናብ ሲወርድ ካየ ይህ ሟቹ በመቃብር ውስጥ የሚያገኘውን ደህንነትና ሰላም የሚያሳይ ማስረጃ ነው። በእስር ቤት ውስጥ ያለ አንድ ታሳሪ በህልሙ መቃብር ካየ ይህ ፍቺ የሚሆነው ደግሞ ህልም አላሚው፣ ይቅርታ ጉንፋን ስለያዘኝ ትንሽ፣ በእስር ቤት ውስጥ ዘመዶች አሁን ለምሳሌ አንድ የታሰረ ህልም አላሚ በህልሙ መቃብር ካየ የዘመዶቹ በእስር ቤት ውስጥ መጥተው ጉብኝት እንደሚያደርጉለት ወይም ዚያራ እንደሚያደርጉለት ያመላክታል ማለት ነው። ታሳሪው በህልሙ መቃብርን ካየ ዘመዶቹ መጥተው ይጠይቁታል ማለት ነው። አንዲት ያላገባች ሴት በህልሟ መቃብርን ከቆፈረች ከገባችበትና እዛ መቃብር ውስጥ ከተቀመጠች ደግሞ ይህ ምልክት የሆነ የሰራችውን በዚህ ምድር ላይ እንደምትገመግም፣ ምናልባት ተኝታ ሊሆን ይችላል። ምንድን ነው የሰራሁት? ምን አጠፋው? ምን አድርጌያለሁ? ምን ስህተት ሰርቻለሁ? ብላ ራሷ እንደምትገመግም ያመላክታል ማለት ነው። ምናልባት ሞትን ከመፍራት አኳያ ማለት ነው። ሌላው ደግሞ ህልም አላሚዋ ከዘመዶቿ መቃብር አንዱን በህልም ከቆፈረችና በውስጡ ብዙ ገንዘብና ወርቅ ማንኛውም ህልም አላሚ ካገኘ ማለት ነው፣ የህልም አላሚው ከመቃብሩ ባለቤት ታላቅ ውርስ እንደሚቀበል ምልክት ነው። የሞተውን ሰው የምታውቁትና እዛም ከሱ መቃብር ላይ ወርቅና ገንዘብ ካገኛችሁ ያው ከሱ ውርስ እንደምታገኙ ያመላክታል ማለት ነው። ለአንዲት ነጠላ ያላገባች የባል ትዳር የሌላት ሴት የመቃብር ህልም ትርጓሜ እንዲሁ ጋብቻዋን ሊያመላክት ይችላል። ነገር ግን በእሷ ፍቃድ በመቃብር ውስጥ በህልም ውስጥ ከገባች፣ መቃብር ውስጥ በህልሟ ስትገባ ካየች ይህ የሚያሳየው የማትወደውን ወጣት እንደምታገባና ከእሱ ጋር ያለው ህይወቷ ከባድ ይሆንባታል ማለት ነው። እንግዲህ አንዲት የትዳር ያላሽ ሴት መቃብር ውስጥ ስትገቢ ከተመለከትሽ የማትወጂውን ሰው እንደምታገቢ ነው። በግድ በቤተሰብ ሊሆን ይችላል። እናም አንዲት ነጠላ ሴት ልጅ በህልሟ ውስጥ መቃብር እየቆፈረች እንደሆነ ካየች ይህ ለማግባትና ከቤተሰቧ ቤት ወደ ባሏ ለመዛወር ፈቃደኛ አለመሆኗን የሚያሳይ ምልክት ነው። ይቺ ያላገባች ሴት የቤቱን ቤተሰብ መቃብሮች ወይም የቤተሰቦቿን መቃብሮች በህልም እየጎበኘች እንደሆነ፣ በህልሟ ቤተሰቦቿ ሙተው የእነሱ መቃብር እየጎበኘች እንደሆነ ካየች ይህ ጥሩ ምልክት ነው። ምክንያቱም አስደሳች ዜና ወይም ደግሞ ይህ የኑሮ በሯ ወይም ህይወቷ የተስፋፋ ሰፊ በረከት ወደ ህይወቷ እንደሚመጣም ይተረጎማል ብሏል። እናም አንዲት ነጠላ ሴት በአባቷ መቃብር ዙሪያ ብዙ አበቦችን በህልም ካየች፣ በህልሟ ማለት ነው፣ ይህ የሚያመላክተው ሟቹ በህይወት በነበረበት ጊዜ ለፈጣሪ ባለመታዘዙ የባህሪውን አስቀያሚ ወይም ደግሞ መጥፎ ባህሪ እንደነበረው ያመላክታል። እኔ የዛኛውን ዓለም ፈጣሪ ብቻ ነው የሚያውቀው። እንደ ህልም ግን ይሄን ነው የሚመስለው ማለት ነው። አንዲት ነጠላ ሴት በህልም ከሟች እናቷ መቃብር አጠገብ አረንጓዴ ሰብሎችን ብትተክል ይህ ልጅቷ በእውነታው በእናቷ ላይ ያደረገችውን ቀጣይነት ያለው መጽዋት ወይም ደግሞ ሰደቃ ማስረጃ ነው። እንግዲህ እናቷ ሞታ በእውነታው በህልሟ ደግሞ ከእናቷ መቃብር አጠገብ አረንጓዴ ሰብሎች ስትተክል እንደዛ ከተመለከተች ቀጥታ ለእናቷ መጽዋት እያደረገች፣ ዱዓ እያደረገች፣ ሰደቃ እያወጣችላት እንደሆነ የሚያመላክት ነው ማለት ነው። ይሄን ይተረጎማል። እሺ፣ ሌላው ደግሞ በሌላ ህልም ፍቺ አስተያየት ደግሞ በነጠላ ሴት ህልም ውስጥ የተከፈተ መቃብር ማየት ጋብቻን እንደማትቀበልና ራሷን ችላ ለመኖር እንደምትወድና ከቤተሰቧ ጋር በጣም የተቆራኘችና እነሱን መተው እንደማትፈልግ ይናገራል ብለዋል። እንግዲህ አንዳንዶች ፈቺ ደግሞ ይቺው ትዳር የሌላት ሴት በህልሟ የተከፈተ መቃብር መመልከቷ በቅርብ ሰው መጎዳቷና ከፍተኛ የስነ ልቦና ቀውስ ውስጥ እንደምትገኝም አመላካች ነው ብለውም ፈተውታል። እሺ፣ እና ሌላ ደግሞ ማለት ነው አንዲት ልጅ በአንድ ቦታ ላይ ስትራመድ እና በድንገት የተከፈተ መቃብር፣ እንግዲህ በሆነ ቦታ ላይ የተራመደች በድንገት የተከፈተ መቃብር ካየች ይህ ማለት የሌሎችን ተቃውሞ የሚያጋጥማት፣ ሁልጊዜ ሀሳቧን እሷ የራሷን ሀሳብ ስለምትከተል ሌሎቹ ደግሞ እሷን እንደሚቃወሟትና ብዙ ጊዜ ደግሞ የራሷን አላማ የራሷን ሀሳብ ብቻ ስለምታራምድ እንግዲህ በፌስቡክም ወጣች በሚዲያም ወጣች ሰው እንደሚተቻትና እንደማይቀበሏት ነው። ራሷን ብቻ ነው የምታዳምጠው ማለት ነው። ይሄን ነው እንግዲህ የሚያመላክተው። በተከፈተ መቃብር ላይ የምትሄድ ያላገባች ሴት የኃጢአትን ኃጢአት እንዳትሰራ የሚያስጠነቅቃት ወይም የሚያስጠነቅቃትም ህልም ነው ማለት ነው። ባለትዳር ሴት ራሷን በህልም ትልቅ መቃብር ስትቆፍር ካየች ይሄ ለባሏ፣ ለልጆቿና ለቤቷ ውስጥ ያላትን ታላቅ ፍቅርና አሳቢነት ያሳያል። እናም ይቺው ባለትዳር ሴት ከልጆቿ አንዱን በህልም ለመቅበር በመቃብር እየቆፈረች ልጇን ልትቀብር ማለት ነው። በህልሟ እየቆፈረች እንደሆነ ካየች ይህ ራእይ በእውነቱ በልጃገረዷ እድሜ መሰረት ይተረጎማል። ልጅቷ እድሜዋ ትንሽ ነው ወይስ ትልቅ ነው ያለመቻት ማለት ነው። የመጀመሪያው ትርጓሜ ልጃገረዷ ወጣት ከሆነች ይሄ ራእይ የተጋነነ ትኩረትና እንክብካቤ ትሰጣታለች። በቃ ወይኔ ልጄ፣ ወይኔ ልጄ ምናምን፣ ልጄ ተነሳች፣ ተቀመጠች፣ በቃ ትኩረት በጣም እንደምትሰጣት፣ በጣም እናትየዋ ለልጇ ካላት ፍቅር የተነሳ ይሄን ልታለም ትችላለች። እንግዲህ መቃብሩን ቆፍራ ልትቀብራት ሴት ልጇን ካለመች ማለት ነው። በሁለት አፈታት ፈተውታል። አንደኛው ልጅቷ ወጣት ከሆነች በጣም ትኩረት እናትየዋ እንደምትወዳትና በጣም እንደምትንሰፈሰፍላት ይገልጻል። ሁለተኛው ትርጓሜ ደግሞ የባለ ራእዩ ሴት ልጅ እድሜዋ ጋብቻ ላይ እየደረሰ ከሆነ ይሄ በቅርቡ ትዳር እንደምትመሰርት ያመላክታል ማለት ነው። ሕፃን ከሆነች ያው በጣም እንደምትሳሳላት ነው። ለጋብቻ የደረሰች ሴት ልጅ ከሆነች ደግሞ ልትቀብራት በህልም ያሰበችው ይሄ ልታገባ ነው ልጇ ማለት ነው። ነገር ግን ህልም አላሚው በህልም መቃብር ውስጥ እንደምትኖር ካየች ይች ባለትዳር ሴት ይህ ለሞት ፍራቻዋን ወይም ደግሞ ስለ ሞት ብዙ ጊዜ ያለማቋረጥ እንደምታስብ ያመላክታል ማለት ነው። አንዲት ባለትዳር ሴት በህልም የተከፈተ መቃብር ማየት በትዳር ህይወቷ ውስጥ በሚያጋጥሟት ችግሮችና ጫናዎች የተነሳ ከፍተኛ ሐዘን እየተሰማት እንደሆነ የሚያሳያል። የተከፈተ ከተመለከተች ይቺው ባለትዳር ሴት የተከፈተ መቃብር በህልሟ ታየችና ወደዚያው ወደ መቃብሩ ከቀረበች ይሄ ምናልባት ደግሞ ህፃን ልጅ ጡት የሚጠባ ህፃን ካየች እዛው አካባቢ ህፃን ልጅ ከመቃብሩ አካባቢ ህፃን ልጅ ካየች ስለ ምናልባት ድጋሚ እርግዝና ወይም ደግሞ ማርገዝ ከፈለገች ልታረግዝ እንደምትችል ነው። ህልሙ ገብቷችኋል? አንዲት ባለትዳር ሴት ወደ መቃብር ተጠግታ እዛ መቃብር አካባቢ ደግሞ ህፃን ልጅ ከተመለከተች ልታረግዝ እንደምትችል ነው የተፈታው ማለት ነው። እሺ፣ በመቃብር ውስጥ ገብቶ መተኛት የህልም ትርጓሜ ባለትዳር ሴት ካለችበት ህልም ወይም ደግሞ በምታውቀውና በምትወደው ሰው መቃብር ውስጥ እንደተኛች ካየች፣ ለምሳሌ ያ መቃብር የምትወደው ሰው ወይም የምታውቀው ሰው መቃብር ውስጥ ከፍታ ገብታ እንደተኛች በህልም ከተመለከተች ይሄ ለእርሱ መጓጓት፣ ማዘን፣ እሱን በቃ ያለምንም ያን ሟች እንዳረሳችው ሁሌ እንደምታስታውሰው ያመላክታል ማለት ነው። ሆኖም በባዶ መቃብር ውስጥ ብቻዋን ከተኛች ደግሞ ይህች ባለትዳር ሴት በትዳር ውስጥ ችግሮችና አለመግባባቶች ሊገጥሟት ይችላሉ ማለት ነው። እሺ፣ ሌላው ደግሞ ይኸው ፍቺ ማለት ነው። ባሏ ህይወታቸውን በሚጎዳ የገንዘብ ችግር ውስጥ ይወድቃል ማለት ነው። ይኸው ቅድም የተናገርኩት ባዶ መቃብር ውስጥ ብቻዋን ከተኛች ባለቤቷ እንግዲህ የገንዘብ አባካኝ ሆኖ ምን ሊሆን ይችላል አላቅም፣ ብቻ በጣም የገንዘብ ችግር እንደሚያጋጥማቸው ነው። ራእዩ በትከሻዋ ላይ ስላሉት በርካታ ኃላፊነቶች እና ምናልባት ከኃላፊነት ከመብዛቱ የተነሳ መሰላቸቷንም ሊያመላክት ይችላል። አንዲት ባለትዳር ሴት ባዶ መቃብር ላይ ተኝታ ከተመለከተች የትዳሯ ገንዘብ ማጣት፣ አለመግባባት ብዙ ነገሮችን ያመላክታል። አንዳንድ የህልም ሊቃውንቶች እንደፈቱት ደግሞ አንድ ባለትዳር ሴት በመቃብር ውስጥ የመተኛቷ ህልም ትርጓሜ በቅርቡ ከቤተሰቧ የሆነ ሰው መሞቱን ወይም ደግሞ በበሽታ እንደሚያዝ ሊያመላክትም ይችላል ብለው ፈተውታል። አንዲት ነፍሰ ጡር ሴት በህልም ውስጥ መቃብርን ካየች በወሊድ ጊዜ ሞትን እንደምትፈራ ያመላክታል። እየፈራች ልትወልድ ስለሆነ እሞታለሁ ብላ ስለምትፈራ በህልሟ መቃብር ልታልም ትችላለች ማለት ነው። እናም በህልሟ ብዙ የሴቶችን ቡድን በህልም ሸፍነዋት ገላዋን በሬሳ ሳጥን ውስጥ ከተው ምናምን ካለመች ተገንዛ ማለት ነው። ሴቶች ተሰብስበው ገንዘዋት ከሬሳ ሳጥን ውስጥ ከተዋት የተገነዘ ልብስ አልብሰው ከዚያም እንትን ውስጥ መቃብር ውስጥ ወስደው ሲከቷት ከተመለከተች ይሄ መጥፎ ህልም ነው ማለት ነው። ምክንያቱም ያው በውላዳ ሰዓት ወይም ደግሞ በውላዳው ምክንያት ልትሞት ትችላለች ማለት ነው። እንግዲህ አንድ እርጉዝ ሴት በህልሟ ሴቶች ተሰብስበው ገንዘው ምን ብለው አጥበው ሸፋፍነው መቃብር ውስጥ ከከተቷት የእውነታውም እንደዛ ነው። እሺ፣ ሌላው ደግሞ እኔ በነገራችን ላይ ስለ ሞት ፍቺ እፈራለሁ ለመናገር እና አላህ ይጠብቀን። ነፍሰ ጡር ሴት በህልም መቃብር ማየት አወላለዷ ቀላል እንደማይሆን ሊያመላክት ይችላል። ምናልባት ብዙ መከራ ወይም ብዙ ችግር ይደርስባታል። አንዲት ነፍሰ ጡር ሴት መቃብር ከተመለከተች ምጧ ይጠናባታል ማለት ነው። በምጥ የሚጠናባት ሊኖር ይችላል ሊጠናባት። የተፈታች ሴት በህልም የተከፈተ መቃብር ስትመለከት ይሄ እንኳን ብዙም ለተፈታች ብዙም አልፈቱትም። ምንድነው የአብዛኛውን ያለፈውን ነገር ትኩረት አለመስጠቷ፣ ያጋጠሟትን ችግሮች በማሸነፍ የሚያጋጥሟትን ችግሮች ትቋቋማለች ምናምን። ስትፈታ የደረሰባትን ችግሮች እንደምትቋቋም ወይም ደግሞ ደርሶባት የነበረውን ችግር ነው ለተፈታች ሴት የሚያመላክተው እንጂ ሌላ ብዙም ስለሷ እንትን አላሉም። ይኸው የተፈታች ሴት በህልም ከመቃብር አካባቢ የተከፈተ መቃብር ስትራመድ ካየች ይሄ የሚያሳየው የስነ ልቦና ጉዳት የሚያስከትሉ ነገሮች ወይም ደግሞ ሲያስጨናንቃት የነበረው ነገር እንደምታስወግድ ያመላክታል ብለው ፈተውታል። ለዚች ለተፈታች ሴት ብዙ ትርጓሜ የለውም ማለት ነው። በተረፈ ውድ ተመልካቾቼ እንግዲህ ፈጠን ፈጠን ብዬ ብልም ረጋ ብላችሁ እናንተ ካዳመጣችሁት ይገባችኋል ብዬ አስባለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣዩ የህልም ፍቺ እስከምን